ሰላም ጤና ይስጥልን ውድ አዲስ ማለዳ ቤተሰቦች፣ ይህ የግንቦት 21 2016 ዕለታዊ ዜና ነው። ከዜናዎቹ ጋር ፍርትና ወልደአብ ነኝ። አብራችሁን ቆዩ። ይህ የምክክር ሂደት ወደ እልቂት የማንገባበትን ሁኔታ ለመፍጠር ያስችላል ሲሉ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፍ ማስጀመሪያ መድረክ ላይ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ምክክር ኮሚሽን ሂደት መጀመሩን ተከትሎ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ ነው ሲሉ ገልጸዋል። በመድረኩም የኢትዮጵያ ሀገራዊ ምክክር ኮሚሽን ሕዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮችን ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የሚሳተፉበት መድረክ ነው ብለዋል። ይህ የምክክር ሂደት በመንግስትና በሕዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ እልቂት የማንገባበትን ሁኔታ ለመፍጠር ያስችላል ሲሉ ፕሮፌሰር መስፍን ተናግረዋል። እንዲሁም ወቅታዊ ችግሮችን ዘላቂ በሆነ መንገድ በመፍታት ሰላምን አስተማማኝ በሆነ መሰረት ላይ ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው ጥረት በስኬት እንዲቋጭ ምክክሩ ወሳኝ መሆኑም ተመላክቷል። የሀገራዊ ምክክር ኮሚሽን የከተማ አስተዳደርና ክልላዊ የምክክር ምዕራፍ ዛሬ በአዲስ አበባ ከተማ ተጀምሯል። ህወሓት በቀጣዩ ድርጅታዊ ጉባኤ የገጠሙትን ችግሮች መርምሮ የህዝብን ተጠቃሚነት እንደሚያረጋግጥ አስታወቀ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቀጣዩ 14ተኛ ድርጅታዊ ጉባኤ ህወሓት እንደ ድርጅት የገጠሙትን ችግሮች መርምሮ የህዝብን ተጠቃሚነት የምናረጋግጥበት ይሆናል ብለዋል። ሊቀመንበሩ ይህን የተናገሩት ከመገናኛ ብዙኃን ጋር ሰሞኑን ባደረጉት ቃለ ምልልስ ሲሆን እንደ ድርጅት አጋጥሞናል ያሉትን ስትራቴጂካዊ የአመራር ክፍተትና የህዝብን ተጠቃሚነት የሚያጎላ አመራር እንድንፈጥር ያስችለናል ያሉበትን ቀጣዩን 14ተኛ ድርጅታዊ ጉባኤ ከማድረጋቸው በፊት የጉባኤውን ዓላማና ከጉባኤው ምን እንደሚጠበቅ ማብራሪያ ሰጥተዋል። ጉባኤው ከሚካሄድባቸው ዋና ዋና ዓላማዎች ውስጥ አንዱ ብዙ የማጣራት ስራ እንደሆነ ገልጸው ይህ ተግባር አሁን መሬት ላይ አሉ ካሏቸው እውነታዎች በመነሳትና እነሱንም ለመቀየር የሚያስችል መሆኑን ጨምረው አስረድተዋል። ጉባኤው ብዙ መጣራት የሚያስፈልጋቸውን ነገሮች የሚፈታ ሲሆን አሁን መሬት ላይ ያሉ እውነታዎችን ከግንዛቤ በመክተት ያሉትን ችግሮች ለመፍታት የሚያስችልም ነው ብለዋል። ቀጣዩ ጉባኤ ህወሓት እንደ ድርጅት ያጋጠሙትን ችግሮች የሚያጣራበት እንደሆነም ገልጸው ከዚህ በፊት በተደረገ ድርጅታዊ ግምገማ የተደረሰበትን ስትራቴጂካዊ የአመራር ክፍተት ጨምሮ የብቃትና የቅንነት ችግር፣ የህዝቡን ተጠቃሚነት ችግር በቀናነት ይስተካከሉታል በማለት አስረድተዋል። ከፕሪቶሪያው የሰላም ስምምነት በኋላ ብዙ የተቀየሩ ነገሮች እንዳሉ የገለጹት ሊቀመንበሩ ሆኖም አሁንም ብዙ ያላለቁ ችግሮች አሉ። ከተቻለ ለውጡ ካለው አካሄድና በሚመጥነው ፍጥነት አብሮ መጓዝ፣ ካልሆነም ግን ከለውጡ ጋር አብሮ መለወጥ ያስፈልጋል ብለዋል። ቀጣዩ ጉባኤ የአሰራርና የአተያይ ፍተሻ በማድረግ በተቀናጀ መንገድ መታረም ያለባቸው ስራዎችን ማከናወን እንዲያስችል ያደርጋልም ሲሉ ጠቁመዋል። ሊቀመንበሩ በመቀጠል ጉባኤው ከላይ የተጠቀሱትን ጉዳዮች በማሟላት መንገድ መካሄድ እንደሚጠበቅበትም ገልጸው መለወጥ ያለበትን ነገር እየለወጡ አብሮ መቀጠል የሚያስችል ጉባኤ መሆን እንዳለበትም ጨምረው ገልጸዋል። ደብረጽዮን እንዳሉት ከድርጅቱ ዋና ችግሮች ውስጥ አንዱ የአመራር ችግር ነው። ችግሩን ለመፍታት ግምገማና ውይይት አስፈላጊ ነው ብለው ቀጣዩ ጉባኤ ይህንን በሚመጥን ደረጃ እንደሚካሄድና ለትግራይ ሕዝብ ቀና ሆኖ ለማገልገል እንዲያስችል ያደርጋል ብለዋል። የጉባኤው መድረክ ህወሓትን በሚመጥን ደረጃ የሚዘጋጅና ከዚህ በፊት ካደረግናቸው ጉባኤዎች ትምህርት የወሰደ ሲሆን ያሉብንን ችግሮች ማለትም አጠቃላይ ድርጅታዊና የአመራር ችግርን የሚፈታ ሆኖ መውጣት አለበት የሚል እምነት አለን ሲሉ ገልጸዋል። በተጨማሪም በትግራይ ጊዜያዊ አስተዳደርና በህወሓት መካከል አለ ስለተባለው ልዩነት እንዲያብራሩ የተጠየቁት ሊቀመንበሩ በጊዜያዊ አስተዳደሩና በህወሓት መካከል መሰረታዊ ልዩነት አለመኖሩን ጠቁመዋል። ሆኖም ግን በሁለቱ ወገኖች መካከል የፖለቲካ ልዩነት እንዳለ የገለጹት ደብረጽዮን የፖለቲካ ልዩነታችን እንደ ህወሓት አመራር ያለ ልዩነት እንጂ እንደ ጊዜያዊ አስተዳደርና እንደ ህወሓት የተፈጠረ አይደለም ሲሉ ገልጸውታል። ልዩነቱ በሁለቱ የህወሓት አመራሮች መካከል ያለ ልዩነት እንጂ የጊዜያዊ አስተዳደርና የህወሓት ልዩነት አይደለም። ይህ ደግሞ ለህዝቡ ቅድሚያ በመስጠት የሚፈታ ነገር ነው ያሉት ደብረጽዮን ህወሓት ተመሳሳይ ችግሮችን በሰለጠነ መንገድ የመፍታት ልምድ ስላለውና አሁንም ያለውን ፖለቲካዊ ልዩነት በተመሳሳይ እንደሚፈታ ገልጸው ቀጣዩ ጉባኤ ለልዩነት አይነተኛ መፍትሄ ይኖረዋል ብለዋል። ከቀናት በፊት የህወሓት ቃል አቀባይ ኮሎኔል አማኑኤል አሰፋ ስለ ቀጣዩ የህወሓት ድርጅታዊ ጉባኤ ዝግጅትን በተመለከተ በሰጡት ጋዜጣዊ መግለጫ ቀጣዩ 14ተኛው ጉባኤ ለክልሉ ወሳኝ ሚና እንደሚጫወት ተናግረው ነበር። ጉባኤው የሚካሄደው በጣም ውስብስብ በሆነ ሁኔታ ውስጥ እንደሆነ ህወሓት ካለበት የውስጥ ተግዳሮት ወጥቶ በትግራይ ያሉትን ችግሮች ለመፍታት የመሪነት ሚናን ለመወጣት ወሳኝ ነው ማለታቸው ይታወሳል።
ህወሓት የካቲት 14 ቀን 2016 ስትራቴጂካዊ የአመራር ክፍተት አጋጥሞኛል ባለበት ድርጅታዊ ግምገማ ወቅት ጠላት እጅ ወድቀዋል ባላቸው የማዕከላዊ ኮሚቴ አባላት ጉዳይ ላይ ውሳኔ ማስተላለፉ የሚታወስ ሲሆን፣ በፓርቲው መተዳደሪያ ደንብ መሰረት ሌሎች የድርጅቱ አባላቶችን ጨምሮ ኬሪያ ኢብራሂምና ሙሉ ገብረ እግዚአብሔርን ከማዕከላዊ ኮሚቴና ከህወሓት አባልነት ማሰናበቱ አይዘነጋም። ሰዎች ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው ሲሉ ቅዱስ ፓትርያርኩ አስታወቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤው በዛሬው ዕለት ሲጀመር ቅዱስ ፓትርያርኩ መልእክት አስተላልፈዋል። ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባ ማትያስ እንደገለጹት ቤተ ክርስቲያኗ የውጭ ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኮዋን በአግባብ እንዳትወጣ እንቅፋት ሆነውባታል። የወዳጅ ፈታኝ እንደሚብስም በመልእክታቸው መግለጻቸውን አዲስ ማለዳ ተመልክታለች። አባ ማቲያስ አክለውም በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ንዋይ መንፈሳዊ ባህል ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ንዋይ ነግሷል። መለየትና መነቃቀፍ እየሰፋ መጥቷል። ሃይማኖታችንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ የተሰነዘሩ በጎቻችንን አስበርግገዋል። ድርጊቶቹም በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ብለዋል። በዚህ የተነሳም ሰዎች ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው ያሉት ቅዱስ ፓትርያርኩ ሁሉም ውሉደ ክህነት ለዚህ መልስ መስጠት አለበት ብለዋል። በተጨማሪም በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸው መመዘኛ ሚዛን አይደፋም፣ ውሃ አያነሳም ማለታቸውን አዲስ ማለዳ ከቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ያገኘችው መረጃ ያመላክታል። አብይ ጉባኤው ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለአገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያሳልፍ አቡነ ማትያስ አሳስበዋል። ለዕለቱ የያዝናቸው የዜና ጥንቅሮቻችን እነዚህን ይመስሉ ነበር። በቀጣይ የምናቀርባቸው ዝግጅቶቻችን ወደ እናንተ እንዲደርሱ አዲስ ማለዳን subscribe፣ like ና share ያድርጉ። ዜናዎቹን በማቅረብ በኩል ፍርትነ ወልደ አብ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩን።